ሰላም ጤና ይስጥልን የጳውሎስ ICT YouTube channel ተከታታዮች በሙሉ እንደምን ከረማችሁ? እኔ ያለው እግዚአብሔር ይመስገን። ለዛሬ ይዤላችሁ የቀረብኩት በእናንተ ጥያቄ መሰረት አንድ ሰው ኮምፒውተር ለመግዛት ወይም ላፕቶፕ ለመግዛት መጀመሪያ ማወቅ ያለበት ነገር ምንድን ነው የሚለውን ነገር በጠየቃችሁ መሰረት አንድ ግለሰብ ወይም ድርጅት ኮምፒውተር ከመግዛቱ በፊት specification ያስፈልገዋል። ያን specification ለማወቅ ደግሞ መጀመሪያ ማየት ያለበት ነገር ይኖራል። የአንድ ላፕቶፕ specification ከገዛም በኋላ ላፕቶፑ capacity ው፣ processor speed ኡ ምን ያህል ነው፣ RAM ኡ፣ hard disk ኡ ምን ያህል ነው የሚለውን ነገር ማየት ያለበት መጀመሪያ ላይ እዚህ ላይ ይገባል። Start button ኑ ላይ click ያደርጋል። እሱ ከገባ በኋላ sys ብሎ ይጽፋል። Sys ወይም system information ብሎ ይጽፍለታል። ከዛ system information የሚለው ላይ click ያደርጋል። System information የሚለውን click ሲያደርግ እነዚህ ነገሮች ለምሳሌ operating system name፣ version፣ other operating description፣ OS manufacture፣ operating system ኡ manufacture፣ system name ኡ፣ system manufacture ኡ፣ system model ኡ፣ system type ኡ፣ እነዚህ processor ኡ፣ RAM ኡ፣ hard disk ኡ የሚሉት ነገሮች እዚሁ ላይ ተቀምጠዋል። ለመጀመሪያ አሁን ማየት ያለብን processor ኡ ምን ያህል ነው። ይህ ኮምፒውተር የተጫነው operating system manufacture አለ ማይክሮሶፍት ነው። Operating system name ኡ ደግሞ Windows 10 ነው። እዚሁ ላይ መጀመሪያው ላይ የምናየው ማለት ነው። እዚህ ላይ operating system name ኡ Microsoft Windows 10 ነው። Manufacture ኡ ደግሞ ያው Microsoft Corporation ነው ይላል። System name ኡ Windows ይልና እዚህ የተቀመጠው ነው። ይሄ edit ማድረግ ይችላል። System manufacture ኡ Toshiba ነው። System model ኡ Satellite L55B ነው። System type ኡ ደግሞ ያው x64 based PC ይላል። Processor ኡ Intel Core i7 2 gigahertz processor speed አለው። እዚህ ላይ 2 gigahertz processor speed አለው። BIOS version ኑ አለ እዚህ ላይ የተቀመጡት አሉ። እነሱም ማየት ይቻላል። እዛ RAM ኡ ምን ያህል ነው የሚለውን የ RAM ኡንም እናያለን። RAM ኡ install physical memory የሚል አለ። እሱ ላይ እንዴት እንደምናይ እናየዋል። እዚች ላይ click እናደርግና ወደ ታች እናወርዳታለን። መጨረሻ አካባቢ ላይ ትቀመጥልናለች RAM ኡ install physical memory 8 GB ይላል። ከዛ hard disk ኡ ምን ያህል ነው የሚለውን ደግሞ ለማየት የት እንሄዳለን? This PC የምትለውን click እናደርጋለን። እዚች ላይ click እናደርግና This PC የምትለዋለች። እዚች ላይ ስንገባ right click አድርገን manage የምትለዋለች። Manage፣ ከዛ disk management ከገባን በኋላ እዚህ ላይ Windows 10 C የሚላለው 206.46 gigabyte አለ። ይሄኛው ደግሞ 723.96 gigabyte ይላል። ይሄ ሲደመር ጠቅላላ ከነዚህም ጋር ሆኖ ማለት ነው ወደ 900 ምናምን አካባቢ ነው። ይሄ ማለት 1 terabyte hard disk ማለት ነው። የ hard disk መጠኑ 1 terabyte ማለት ነው። 1 terabyte ማለት ነው። ከዚህም በተጨማሪ እዚች ላይ click አድርገን dxdiag ብለን በዛም ማየት እንችላለን። dxdiag ልክ እንደ system information ኑ በዚህ ማየት እንችላለን። dxdiag ብለን click እናደርጋለን። እሱን ካደረግነው በኋላ እዚህ ላይ ያው computer name ኡ አለ፣ operating system ኡ አለ። እዚሁ ላይ Windows 10 የሚል አለ። Language ኡ፣ system manufacture ኡ Toshiba፣ system model ኡ Satellite L55B፣ እንደዚህ processor ኡ Intel Core i7 2 gigahertz ይላል። Processor speed ኡ ነው። በዚህ መሰረት እንግዲህ የትኛው ከየትኛው ይሻላል የሚለውን አወዳድራችሁ መግዛት ትችላል። ከዚህም በተጨማሪ ምንድን ነው screen size ኡ፣ አንድ ላፕቶፕ screen size ኡ ምን ያህል ነው? 15 ኢንች ነው? 14 ኢንች ነው? ከዛ በላይ ነው የሚለውን ነገር አይታችሁ በዛ መሰረት መግዛት ይቻላል። Specification ም ካዘዛችሁ በኋላ እዚህ ገብታችሁ፣ እዚህ ቦታ ላይ ገብታችሁ ነው እንደገና ማረጋገጥ፣ ያዘዝኩት እኔ ይሄ ይሄ እቃ ነው ብላችሁ አረጋግጣችሁ የምትቀበሉት በዚህ መሰረት ነው ማለት ነው። ለዛሬ የነበረን እስከዚህ ድረስ ነው። ስለነበረን ቆይታ አመሰግናለሁኝ። እናንተም ከተመቻችሁ like፣ share ታደርጋላችሁ። አስተያየት ካላችሁ ደግሞ comment ላይ መጥቀስ ትችላላችሁ። ሌሎች ተጨማሪ ቪዲዮዎች በምንለቅበት ሰዓት እንዲደርሳችሁ ቻናሉን subscribe በማድረግ ለወደፊት እንገናኛለን ማለት ነው። አመሰግናለሁ።